ገብታችኋል። እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እንደከረማችሁ። ያስቃል እኮ የዳስፖራ እንደ ዳስፖራ። አሁንስ እግዚአብሔርን ዳስፖራ አስጠልቶኝ ማጤን እዛው አገሬ በረንዳ ላይ ብተኛ ይሻለኛል። በእውነት የሆነ የዘቀጠ ህዝብ ነው እንዴ ወደ አሜሪካ የመጣው? አንዳንድ ጊዜ ሳስበው ሰው ቀርቶ የተረገመ ሰው ከአሜሪካ የገባ ይመስለኛል። አንዴ እንዴ ዝም ብዬ ሳስበው ደህና ደህና ሰው ሀገር ቤት ቀርቶ የሆነ በቃ ልቅምቃሚ ነው እንዴ ከሀገር ይወጣ። ለነገሩ አብዛኛው ይሄ ለህይወቱ ማይራራው ባህር አቋርጦ ከአዞ ተርፎ ምናምን ነው እና ውጭ የሚወጣው እና ለህይወቱ ማዝን እዚህ መጥቶ በቃ በጣም አንዳንድ ጊዜ በእውነትን ነው የምላችሁ እንዲሁ እዚህ ዳስፖራ ያለ ነው እንደው የሰዎች የመጨረሻ ሰዎች ነን የመጣን እድሉ የደረሰን በጣም በቃ በእውነት ተረግመን ከሀገር እዚህ ሀገር አትኑር ብሎ የረገሙን ሰዎች ነን የወጣ ነው ይመስለኛል ሳስበው ማለት ነው። እዚህ ሀገር አትኑር፣ እዚህ ሀገር አትኑር፣ ውጣ ከዚህ፣ እግዚአብሔር ከዚህ ምድር ያውጣ አንተ ልጅ ብሎ እናቱ ረግመውን ይመስለኛል ከሀገር የወጣ ነው ሳስበው። እኔ ከኔው ጭምር ነው የምላችሁ በእውነት። እኔ እኮ አንዳንድ ጊዜ የእኛ ራሱ ጭንቅላታችን የማሰቢያ አብሶ ዳስፖራ ወደኋላ ሄዶ ወደኋላ ተመልሶ ምን ብሎኝ ነበር አይልም። እከሌ ትናንት ምን ብሎኝ ነበር? ትናንት ምን ብሎ ሰብኮኝ ነው? ትናንት መልአክ ያለኝን ሰውዬ ዛሬ ሰይጣን ሲለኝ ምን ሆኜ ነው ብሎ አይጠይቅም። ኢትዮጵያዊ ማለት ነው። እኔ አሁን ሀራ የሚባል ሰው እንደው ያበደ ያበደ ኢትዮጵያዊ ካልሆነ በስተቀር፣ እንደው ልብሱን የጣለ ኢትዮጵያዊ ካልሆነ በስተቀር ሀራ ስለ አማራ አወራ ብሎ፣ ሀራን የአማራ ታጋይ ነው ብሎ እሱን መኪና በጥቁሮች ገንዘብ ገዝቶ ህይወቱን በዚህ አገር ሊያበላሽ፣ በአሜሪካ ሀገር ህይወቱን መቀመቅ ሊከት ለሀራ ብሎ፣ ሀራ እንደው ለአማራ ታጋይ ነው፣ አማራን ካለበት አውጥቶ ሌሎችን ማህበረሰብ ያስጎዳል ብሎ ሀራ ላይ መኪና የሚያስነጥቅ ገንዘብ ከፍሎ ያለ ኢትዮጵያዊ እሱ ከሰውኛ የወጣ የሆነ እንዴ! አረ ተው ተው ተው። ለነገሩ ነገርን ነገር ያነሳልና ነገር አስታወሰኝ። ከዚህ በፊት እኮ ኤርሚያስ ለገሰና ሀብታሙ አያሌ እኮ እሳቶች ናቸው ቀንቶ ያስደበደቡን በዲሲ ግብረ ኃይል ብሎ እኮ ውስጥ ለውስጥ ሲንሾኳሸኩበት ነበረ። ጉዳዩንና ማስረጃውንና መረጃውን አጣርተን ለኢትዮጵያ ሕዝብ እናሳውቃለን ብሎ GoFundMe ያቸውን አስለቅመውበት ነበረ። ይህ አራስ ተራ ነገር ነው። እንደው short memory የለኝም። Short memory ስለሌለኝ ወደኋላ ፋይል ሳገላብጥ እንዴ ይሄ ዲሲ አይነት ወንጀል መጀመሪያ እኮ በኤርሚያስና በሀብታሙ አያሌ ተሰርቶ ሀብታሙ አያሌ በባንዲጅ እጁን አስሮ በአሜሪካ የሚያክል ሀገር ተደብድቤያለሁ ብሎ እኮ እግዚአብሔር እንኳን አተረፋችሁ ቁርጥ የምርጥ ኢትዮጵያ የጨለማ ቀን ልጆች ተብሎ ተለቅሶላቸው ደረት ተመቶላቸው ከዛ ሚዲያ ላይ ወጥቶ እኮ ጉዳዩን ሕግ ይዞታል። ሕግ ካጣራ በኋላ ማስረጃውን ለኢትዮጵያ ሕዝብ ይፋ እናረጋለን ብለው ነበር። እነሱም ለካ የኢትዮጵያ ሕዝብ short memory ስላለው አይጠይቀንም። ስንት ነገር ዋሽተናቸው፣ ስንት ነገር ሰብከናቸው፣ ስለ ትናንትና መቼ ጠየቁንና ነው ደግሞ ስለ መደብደባችን የሚጠይቁን ብለው ናቁን። አሁን ሀራ ሀራ ወንድሜን የእነሱን እንኳን ያስታወሰ ኢትዮጵያዊ የለም። እኔም ለአማራ ብዬ ነው ቱቦ የተዘጋው ብል ምን ይመጣል? አማራ በመሆኔ የአማራ ልጆች እንደውም ያዘንኩልህ እኮ እኔ ነኝ ምርጡ የኦሮሞ ልጅ መስፍን ፈይሳ ሮቢ፣ እንደውም ምርጥ ድንቅ ልጅ ብዬ ከሌቦቹ ያመለጥክበትን system እኮ ያደነቅኩ እኔ ነበርኩ እኮ። ሀራ ወጥተህ እንደው መሞቴን ያልፈለገው መስፍን ፈይሳ ሮቢ ነው፣ አማራው አይደለም። ምርጡ የኦሮሞ ልጅ ኦሮምኛ ተናጋሪው መስፍን ፈይሳ ሮቢ ብለህ ነበረ እኮ እኔም ማመስገን የነበረብህ። እኔ እብድ ብትሆንም ኢትዮጵያዊ ዜጋ በመሆን በአስተሳሰብ ማንም እንዲገልህ ስለማልፈልግ ነው። እኔ ሌባ እንዲገልህ ስለማልፈልግ እንኳን ኢትዮጵያዊ ዜጋ። አንተ ሰዎች ናቸው ሰው የገዙብኝ ካልክ እኔ ጋር record አለ። አላዛር ያዕቆብ የሚባል ልጅ እኔ ነኝ ሀራን እንዲያስደረግኩት፣ አብይን የሚቃወም ሰው ሁሉ እንዲህ እናስደርገዋለን ብለዋል። ማስረጃ ውሰድና በእናት ወስደ ለአሜሪካ ፖሊስ ምርመራ ክፍል ይኸው የዛተብኝ ያስደረገኝ ሰው record አስቀምጠዋል ብለህ እኔም ምስክርነት ልመጣልህ እችላለሁ። ሀራራ ትሰማለህ አይደል? እየሰማኸኝ ነው። እኔ በእኔ በኩል አንተ ላይ ሜዳ ላይ ብትተኛ የሚነካ ሰው ካለ፣ በፖለቲካ አስተሳሰብ ተጽዕኖ ፈጥራል ብሎ የሚነካ ካለ እሱ በጣም ደደብ የመጨረሻ ጎዳና ላይ ብትተኛ ለምን እዚህ ጋር ተኛ ይሄ እንቅልፋም ብሎ ተራምዶ ይሄዳል እንጂ በጣቱ እንደዚህ የሚነካ ኢትዮጵያዊ አለ ብዬ አላስብም። ምክንያቱም ስሜትህን ነው የምትተነፍሰው። ነፃ ፌስቡክ ነው፣ አትከፍልበትም። ስታብድበት ብትውል አሁን አንተ ተጽዕኖ አፍጥራል። ጀነራል ኮሎኔል ደመቀ፣ ኮሎኔል ማን ነው? ማደመቀ ነው ንገሩልኝ፣ ስሙን ማያዝልኛ ዱጊ ቢሻንኬ ያለው ያ ጀግና ዛሬ የማይናገረው ድምፁ የማይሰማው ማን ነው? ጀነራል ማን ነው? ኮሎኔል የአነጉ ዘመድ ንገሩልኝ። እሱን ጀግና ስም እንዴት ነው ማጣው? እሱ እንኳን እኮ ዛሬ አልፎከረም። ለአማራ ነው እንደዚህ የታገልኩት ህይወቴን የሰጠሁት ብሎ አደራርቦ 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 ወያኔዎችን ያስተኛው ማን ነው? ማን ነው? ኮሎኔል ደመቀ ነው። ኧረ በእናታችሁ የላችሁም ጎንደሬዎች? ኧረ በስመ አብ የማይረሳ ሰው እኮ ነው የምረሳው። እኔ ደህና ሰው ረሳለሁ። እንደውም ሀራ ምስኪን ነው። ተው እኔ ትቼዋለሁ እኮ እኔ ትቼዋለሁ። እኔ ያና የተሰማኝ ሌቦቹ እድል ነው ላይ ላይ ያረፉት። አንተን ጠላቴ ብሎ ገንዘብ የሚገዛብህ ሰው የለም። ማንም አንተን ፖለቲካ እንደስ ቁም ነገር ቆጥሮህ በገንዘብ አንተን ለማስገደል የሚሞክር ሰው ከአንተ በታች የሞተ ሰው ስለሆነ ደመቀ ዘውዱ፣ ኮሎኔል ደመቀ እሱ እንኳን ለአማራ ነው እንዲሆንኩት ብሎ አይፎክርብንም። እሱ እንኳን አሁን ሀራ ሀራን ማን ይሙትና ከሀራ በታች የሞተ ሰው ካልሆነ በስተቀር ሀራ ፖለቲካ አወራ፣ ተጽዕኖ ፈጠረ፣ ለውጥ አመጣ፣ የምታገለውን ትግል እንቅፋት አረገብኝ ብሎ ሀራ መንገድ ላይ ቢተኛ የሚነካ ሰው ካለ የደከመ የሞተ ሰው ብቻ ነው። የሞተ ሰው። እቺ ቢዝነስ ተለምዳለች እንዴ? እንዴ እነ እንትናም እኮ ተደበደብን ብሎ ኤርሚያስ ለገሰና ሀብታሙ አያሌ በባንዴጅ እጃቸውን አስረው እኮ ዲሲ ጉዳዩን ፖሊስ ይዞታልና ለኢትዮጵያ ሕዝብ ምርመራው ሲያልቅ እናጠናቀቃለን አሉ። እነሱ እንኳን የኢትዮጵያ ዲያስፖራ memory short እንደሆነ፣ ትናንት የነገሩንን ዛሬ ማስታወስ እንደማንችል ጠንቅቆ ስለሚያውቁን ሻሻ ነው የሚሰሩን። ችግር የለባቸውም። አናስታውስማ። ምክንያቱም ትናንት የዋሹንን፣ ትናንት የሰበኩንን፣ ትናንትና የነገሩንን ረስተው ሌላ መጽሐፍ ጽፈው ሸጠው መጽሐፋቸውን ገንዘባቸውን ጥርቅም አድርገው ኪሳቸው ከተው መጽሐፉን ሰርዘው ሲነግሩን፣ ኧረ እባክህ መጽሐፍህን ያነበብኩት እኮ በዚህ audience ነው ብላችሁ እንኳን እንደኔ እኔ የሀብታሙ አያሌንና የኤርሚያስ ለገሰን መጽሐፍ ለካ የወያኔ ቃለ ጉባኤ ነው እንዲ አምጥታችሁ የሸጣችሁብኝ ብዬ እኮ በምላጭ ነው ፊት ለፊታችሁ የቀደድኩት። ምክንያቱም ያ ጽናታቸው፣ ያ የጻፉት አስተሳሰብ ተቀይሮ የወያኔ ጀግና ናት፣ ራሷን ነፃ ያወጣች ናት ሲሉኝ ለካ ቃለ ጉባኤ ነው እንደ የሸጣችሁብኝ ብዬ በመቀስ እኮ ነው የቀደድኩት መጽሐፋቸውን። እንኳን እኔ ለነገሩ አላነብም፣ የመጽሐፍ ማንበብ ልምዱም የለኝም። ለልጄ ብዬ ነበር ያስቀመጥኩት shelf ውስጥ፣ ነገ አንድ ቀን ስለ ሀገሯ የሆነ ነገር ሲገባ ታነባዋለች ብዬ። ይሄ ለልጄ የማይተላለፍ ተረት ተረት የሆነ፣ ራሳቸው ያልኖሩበት፣ በጽናታቸው ያልቆሙበት ተረት ተረት መጽሐፍ ብዬ ነው የቀደድኩት፣ ያቃጠልኩት። ኢትዮጵያዊ ግን short memory እንዳለን ዲያስፖራው የአገር ቤቱ ያለው እኛን ማዳመጥ የለበትም ብዬ ነው የምወስነው። እኔ ኢትዮጵያዊ እዛ ያለው እዚህ ከዘረኞች ጀርባ ህዝብ ሳይሆን ገንዘብ ነው ያለው። የአማራ ዘረኛ፣ የኦሮሞ ዘረኛ፣ any ዘረኛ ከጀርባው ህዝብ የለም፣ ገንዘብ ነው ያለው። ከጀርባው ገንዘብ፣ ገንዘብ፣ money ነው ያለው፣ money። ስለዚህ ሀራ ሀራም ዛሬ አይ አንበሳው፣ አይ የወልቃይቱ ልጅ፣ አይ ጎንደሬው፣ አይ ጎጃሜው በአሜሪካ ለአማራ ታጋይ በረሃ ገብቶ የወደቀው በፌስቡክ ዳዳዳዳዳዳዳ ብሎ ወድቆ የጣለው ሀራ ታጋዩ ዛሬ የመቁሰል አደጋ ደርሶበት ተርፏል ተብሎ እንዲነገር ነው ዜና። ይሄንን እኮ እግዚአብሔር እንኳን አተረፈኝ ወንድሞቼ። ጥቁር አሜሪካኖች ናቸው፣ ሌቦች ናቸው። እኔ ማንም እላዬ ላይ ሰው አላከም። መኪናዬን ነጠቁ። መኪናዬ እዚህ ጋር ሰባብሮ drug ኣቸውን አጭሶበት ምንም እንኳን ሳይነኩ የወስዶ እዚህ ጋር ጣሉልኝ። የምትጠሉኝም የምትወዱኝም ኢትዮጵያኖች ስላዘናችሁልኝ አመሰግናለሁ። አብሶ መስፍን ፈይሳ ሮቢ፣ በአስተሳሰቤ የምትጠላኝ፣ ቀን ከሌሊት የምሰድብ፣ ግን ያ ችግር ሲደርስብኝ በጣም አዘንክልኝ፣ ኢትዮጵያዊነት አኩርቶኛል፣ ለካ ኢትዮጵያዊ መሆን እንደዚህ ደስ ይላል ብለህ አመስግነሽ ለሽ ነበረ ማለት ያለብህ። ከሌቦቹ የተረፍክበትን ስልት አድንቄ እኛንን እንደዚህ ያደረግነው ብሎ የሚፎክሩትን ውሸታሞች ጋር እዚህ በፌስቡክ ስታገል፣ አንተ ግን ለአማራ ነው ታግዬ ቱቦዬ እስከሚዘጋ አማራ እንደ አምባቸው እንደ አሳምነው ጽጌ። አንተ እኮ አሳምነው ጽጌ በዓላማው እኮ ኮሎኔል ነው። ጀነራል አሳምነው ጽጌ እኮ ወታደር ነው፣ military ነው። ወታደራዊ መኮንን ተምሮ ማዕረገ። አንተ ተራ የፌስቡክ ቀዳዳ እንዴት ራስን ከጀነራል አሳምነው ጽጌ ጋር ላመነበት እኮ ተዋግቶ ሞቷል። አንተ እስኪ አማራ ከተበደለ ካልክ ትኬት ቁረጥና ግባ ወደ ሀገር ቤት። አታረጉትም። ይሄ የሚንዶቆዶቆ ወንድ ካለ ትግሉ ያለው አገር ቤት ነው። ግደለው፣ ፍለጠው፣ እረደው፣ አጥፋው የሚለው ትኬት ቁረጡና ሂዱ። ለትኬት አዋጡልኝ GoFundMe ካላችሁ እግዚአብሔርን እኔም 100 ብር እሰጣለሁ ባሌለኝ ገንዘብ። አገር ቤት ሄጄ ላመንኩበት ዓላማ ራሴ ጮኬ ሞቼ እሞታለሁ የሚል ካለ እዚህ ጥቁሮች ቱቦዬን ከሚዘጉ ብለህ ከምትንደቀደቅ እዛ የአንዱን ቱቦ ይዘህ አብረህ ብትሞት የአማራን ጠላት ቀንሳል። በድሃ ገንዘብ መኪና ውስጥ ቁጭ ብለህ ስሜትን ለምታንቧርቀው አማራ ታጋይ መስለህ ራስን ስታንቁራራው ግርም ይለ። እኔ እኮ አሁን ስሜቴ ነው የምተነፍሰው። እንደ ሰው ሰው ነኝና በቃ የራሴን ስሜት አገሬን ስለምወዳት በማቃት ደረጃ ተነፍሳለሁ። በማቃት ደረጃ አዎ፣ ትኬት ቆርጦ ወደ አገር ቤት ለሚሄድ $100 እሰጣለሁ። ለሌላ እኔ ገንዘብ አላዋጣም። ታውቃላችኋል። ለፖለቲካ ለኦኤምኤን ያኔ ተሸውጄ ማለት ነው። ገና ከኢትዮጵያ ስመጣ ለኦኤምኤን ሶስት ጊዜ አዋጥቻለሁ። ደረሰኛለኝ። ያኔ አላቅም ነበረ። ያኔ ወያኔን የሚታገል በቃ ሁሉም ኦሮሞ አንድ ነው፣ በቃ ወያኔ የጋራ ጠላት ነው የሚል ገና ከኢትዮጵያ መጥቼ የስራ ፍቃድ እንኳን ሳይኖረኝ ከሀገር ቤት ቋጥሬ ለስንቅ ይዤ የመጣሁትን 50 50 50 150 ሰጠው ያኔ ለዲያስፖራ ፖለቲካ። ከዛ ውጪ ለበጎ ስራ፣ ለተቸገረ በጎ ነገር፣ ለታመመ ሰዎች እንጂ ገንዘብ የማዋጣው ብሞት ለፖለቲከኛ ገንዘብ አላዋጣም። ከጀርባቸው ሰው ሳይሆን ገንዘብ ስለሆነ ማለት ነው። በምንም ታምር ውሸታሞች ናቸው። አብሶ ይሄ ዶክተር ፕሮፌሰር ብሎ ውሸታሞች mortgage ኡን ነው የሚከፍለው እዚህ mortgage ኡን። ከዛ ሌላ topic ይገለብጥልሃል። እኛ short memory ነው ያለን፣ አናስታውስም። የነገ ትናንት ያወሩንን አናስታውስም። አሁን ኤርሚያስ ለገሰ ወያኔ ውስጥ ኦርቶዶክስ ከምድረ ገጽ ሊያጠፋ ሲታገል የነበረው የእሱ ሰነድ ይዞ መጥቶ እሳት ጋር ገብቶ መጽሐፍ ሸጠልን፣ እየፈረመ ቸበቸበልን። ቃለ ጉባኤውን ጠርዞ አምጥቶ ማለት ነው። ቃለ ጉባኤውን ጠርዞ እየዞረ ምርጥ ልጅ ብለን እዛ ጋ እኮ ሲያስገድለን፣ ሲገለን፣ ሲረሽነን፣ ሲያስረን፣ ሲያባርር፣ ቤተ ክርስቲያን ሲያሳድድ ቆይቶ ያንኑ ቃለ ጉባኤ ይዞ መጥቶ ድምፁን አጥፍቶ ሚስቱን ልጆቹን ከአገር ቤት ካስወጣ መስፍን ፈይሳን አድንቁ እስኪ። እቺ የምወዳትን ሜላላን እኮ አዳማ ቁጭ አድርጌ ነው እኔ ስታገል የነበረው። እምወዳ ብዙ ኢትዮጵያኖች እንዴት ልጆችንና ሚስት ላይ የሞት ፍርድ ትፈርዳለህ? ወያኔዎች ወስዶ ነው የሚረሽኑ። ስለ ታዲያ በሰው ነው እንዴ? በሰው እጅ ነው እንዴ እሳት የምጨብጠው? ለምን ወስዶ ሜዳ ላይ አይረሽኗቸውም ነው ያልኩት። ቪዲዮዬን አዳምጡ። በወቅቱ ያልኩትን ነው። ኤርሚያስዬ ግን የራሷን ቤተሰብ ሰብስባ የቃለ ጉባኤዋን መጽሐፍ ጠርዛ መሸጫ እሳትን ፈልጋ ከች አለች። የመጀመሪያ interview ጥቁር ሱፍ ለብሶ ሲሳይ አጌና interview ያደረገው interview ነበር። 150,000 ኦሮሞ የዘር ማጥፋት ተደርሶበታል አለ ኤርሚያስ ለገሰ። 150,000 አባወራ ኦሮሞዎች በአዲስ አበባ ዙሪያ የሚኖሩ አዲስ አበባ በማፈናቀል የዘር ማጥፋት ተደርሶብናል አለ። ይሄም memory ያችን ውስጥ ይዘናል፣ ግን delete አደረግነው። ይሄ 150,000 በኤርሚያስ ለገሰ ማስረጃ ከኢህአዴግ ጋር ሲሰራ የነበረው ኤርሚያስ ዛሬ እውነት የሚናገር ከሆነ ትናንትም የተናገረው እውነት ነውና 60,000 90,000 ኮንዶሚኒየም ወስዶ ከሆነ 60,000 ስለሚቀር እሱን አዳነች አቤቤ እንደምታስጠናቅቀው እርግጠኛ ነኝ። ምክንያቱም ማስረጃዬ ኤርሚያስ ለገሰ ነው። ብልስ እውነተኛ ሰው አይደለሁም? ከየት መጣ ብትሉኝ የዛሬ ምርጡ ቁርጥ ልጅ የ360 ታጋይ፣ የትናንትና የኢህአዴግ ካድሬ፣ የአምናው የእሳትና የግንቦት ሰባት ካድሬ፣ የዘንድሮ 300 ዲግሪ ተሽከርክሮ የ300 ተንታኝ የወያኔ agent የሆነው የበረከት ስምኦን ልጅ ኤርሚያስ ለገሰ የተናገረው ማስረጃ በቂ ነው ማለት አልችልም። መጠየቅ ባህሪ እንልመድ ኢትዮጵያኖች። የሚያፋጥጥ ማህበረሰብ እንሁን። ፖለቲከኞችን ተማርኩ ብሎ ሲወጡ እኛን የውሸት ቋት ማድረግ የለባቸው። ከፖለቲካ exit ማድረግ የሚችሉት እኛ ስናዋርዳቸው ነው። አንተ ውሸታም ኢህአዴግ ውስጥ ከሆነ እንዲህ ትል ነበር። በዛ ምላስ በልተበት ሌላ ምላስ ተክለ እኔ ጋር መጣ ማለት ነው ያለባችሁ። በዛ ምላስ በልተህ ውጠህ ያንን ምላስ አስነቅለ ሌላ ምላስ ተክለህ እኔ ጋር እንዴት መጥተህ ይሄን ታወራለህ ማለት መባል ነው ያለባቸው። ከእሳት ሲወጡ የመጀመሪያ የኢትዮጵያ ሕዝብ ልብ ውስጥ የገቡት ከእሳት ለኢትዮጵያዊ ብለን ስንወጣ በእሳት ደጋፊዎች ቨርጂኒያ ተደበደብን አሉና እንደ ሀራ እሱም ለአማራ ነው እንዳለው እነሱ ኢትዮጵያኒዝም ስለሚሉ ለኢትዮጵያዊ ይኸው ጥቃት ተደረሰብን ብሎ ሻሻ ሰሩ። አሁን እኮ የሀራ ነገር ሳስታውሽ ትንሿ ሌባ ትልቁን ሌባ ታስታውስ የለ?
ትልቋ ትንሿ ሌባ ትልቋ እንዴ አልኩኝ። ይሄ ቨርጂኒያ መቀጥቀጥ የተለመደ ባህሪ ነው እንዴ የሌቦቹ? ኤርሚያስ ለገሰና ሀብታሙ አያሌ ፖሊስ ምርመራውን ሲያጠናቅቅ ለኢትዮጵያ ሕዝብ የምንገልጸው ይሆናል ብለው ነግረውን ነበረ። እንዴት አልነገሩንም? ሀራም እንደዛ ነው ያለን። ዛሬ ምርመራውን ይዟል። ፖሊሶች ማስረጃውን ሲጨርሱ ማን እንደላከብኝ ክትትል እየተደረገብኝ ነበር። ስልኬ location እያየ ከአሁን በኋላ ስልክን location ዝጋ ሀራዬ። እንዲህ አደገኛ ጠላት ካለ ሀራክያ የስልክን location። ነገር ግን አንተ እውነተኛ ከሳሽ ከሆንክ እኔ ጋ አንድ ሰው ማስረጃ አለ። አላዛር ያዕቆብ ይባላል። እኛንን እንደዛ ያስደረግነው ብሎ record ልኮልኛል። ልጁ የሚኖረው እዚህ አሜሪካ ነው። ስለዚህ እሱን ለአሜሪካ ፖሊሶች ለአንተን ጉዳይ ለያዙት ልጆቹን ጥቁሮቹን የላከው እኔ ነኝ ብሎ record እኔ ጋ አስቀምጧል። Record ኡን delete አላረገውም። ሀራ private መጥተህ ውሰድና ለፖሊስ ስጥ። እውነተኛ ወንጀለኛ ሰው ነው የላከብኝ ካልክ። ነገር ግን ድልብ ማይም አታጨብጭብ። ተስፋዬ ካሳዬ፣ ተስፋዬ ካሳዬ፣ አይ አራዬ ካሳዬ ወዲ እንደ ወዲ መሀይምነት እኮ ከዛሬ ምሁራኖች መመረቅ እኮ ነው ወንድሜ። መሀይም መሆን፣ ንጹህ መሀይም መሆን እንዴት ደስ እንደሚል ብታይ። ተረገመ የተማረ። አንተ እኮ ኢትዮጵያ ውስጥ መማር የምትቀናስ ዜግ አገር አይደለችም እኮ። የኢትዮጵያ ምሁራኖች ተማሩ ብለህ የምትቀናበት ምሁር ያለ መሰለህ እንደ መሀይም የምትለው? መሀይም ተብሎ መሰደብ መመረቅ ነው። ምክንያቱም የተማሩት ስለ ዘር ፖለቲካ ሲሰብኩና ሲያገዳድሉን እንጂ የሚያውቁት እስክሪብቶ ፈጥሮ አያውቁም። ደብተር ፈብሪኮ አያውቁም። የሆነ ጥንጥዬ መንኮራኩር ሰርቶ አያውቁም። የሆነች ማሽን ሰርተውልን አያውቁም። የሆነ ጠብታ አድርገውልን አያውቁም። መሀይም መባል በኢትዮጵያ መመረቅ እንጂ እርግማን መስሎ አንዴ? መሀይም በመሆኔ ከብርሃነ መስቀል ሰኚ፣ ከሕዝቅኤል ገቢሳ፣ ከኢታና፣ ከኤርሚያስ ለገሰ፣ ከሀብታሙ፣ ሀብታሙ ውስጥ ተምሯል እንዴ? እሱ የመጽሐፍ ቅዱስ ነው የተማረው። ያው የሸና ቄስ ነው እሱ። አፍስሶ ነው ፖለቲከኛ የሆነው። ያው ኦርቶዶክስ ውስጥ ካመነዘርክ ካፈሰስክ መስበክ ስለማትችል field ህን መቀየር ግዴታ ነው። እሱ እንኳን ዩኒቨርሲቲ አልገባም መሰለኝ፣ በእውቀት ቴዎሎጂ ነው የተማረውና አፍስሶ ነው ወደ ፖለቲካ የተቀላቀለው። እሱ እንኳን በምሁርነት አልቆጥረውም። ሌሎቹ ግን ምሁራን ነን የሚሉ የትኛውን ቴክኖሎጂ ፈጥረው ነው አንተ ማህይም ብለህ የምትጠራኝ? በመናገር ከሆነ እኔ መላይ አይናገሩም ሰዎቹ። ማስታወሻ ይዞ ነው እነሱ የሚያወሩት። ስለሚዋሹት ነገር ማስታወሻ ላይ ጽፎ እንዲህ እያነበቡ ነው የሚያወሩት። መስፍን ፈይሳ ግን በተሰጠው ተፈጥሯዊ ጭንቅላቱ ንግግር ይችላል። ወሬ ደግሞ ታዲያ ፖለቲከኛ ከወሬ ውጪ ምን ያወራል? ማውራት እኮ ነው። በቃ አቀነባብረ የዘመኑ ውሸት ወሬ ደግሞ እንኳን እንዴ እኔ እኮ ውሸት እያወሸው ባወራ አፋችሁን አስከፍቼ እዚህ እንዴ ፕሮፌሰር መስፍን ትሉኝ ነበረ። በእውነት የማውራት መለኪያ ከሆነ ማለት ነው። አንድ ምሁር የሚባለው እኮ የኢትዮጵያን ችግር ፈቺ የሆነ ቴክኖሎጂ ከፈጠረ እሱ ለእኔ ምሁር ነው። እሱ ለእኔ በጣም ትልቅ ምሁር ነው። ፖለቲካ የሚያወራ ወረኛ ምሁር ነው ብለህ ስትጠራልኝ አታፍርም እንዴ? መስፍን ፈይሳ መሀይም ስትል። አሁን እኔና ኤርሚያስ ለገሰ የትኛው ነው ሳይዋሽ በእውነተኛ ነገር 6 ዓመት ያወራውና እኔንና የኤርሚያስ ለገሰን ቪዲዮ አገናኝና እስኪ አዳምጥ። ማን ነው እውነተኛ ምሁር? መስፍን ፈይሳ ካወራቸው እርስ በራሳቸው የሚጣለዙ ሀሳብ ሲያወራ ሰምተህ ታውቃለህ? የኤርሚያስ ለገሰ ከኢህአዲግ ቢሮ አንስቶ እኔ የመንግስት ኢህአዲግ ውስጥ እንኳን ወታደር ሆኜ ከዛ ውስጥም ሳገለግል የኢትዮጵያ ቴሌቪዥን ውስጥም በHIV ኤድስ ላይ ስሰራ የነበረኝ አቋም ቴሌቪዥን ውስጥ መዓት interview ዎች ያሉ ያኔም ብትሰማ ዛሬም ብትሰማ the same ሀሳብ ነው ያለኝ። ምክንያቱም ምዋሽበት አንድም ምክንያት ስለሌለ። እንደነ ኤርሚያስ ለገሰ ግን ውሸት እንጀራቸው ነው። ፖለቲካ እንጀራቸው ነው። የኢትዮጵያ ሕዝብ ትናንት የገደለበትን ጠላቱን ረስቶ ዛሬ የሚመርቀው ዘመዴ ነው ብሎ የሚያቅፍ ህዝብ ነው። ልጄን ገለ ነበር ብሎ ለምን ገደልክ ብሎ አይጠይቅም፣ አይጠይቅም። ይሄንን ደግሞ ፖለቲከኞች ያውቃሉ። በኢህአዴግ ውስጥ ሲገል ሲያስገድል ቆይቶ እሳት ውስጥ ተቀላቀለና መጽሐፍ ሸጠ፣ ብር ለቀመ፣ በላ። ከዛ በኋላ ደግሞ እዛ በሀሳብ አብይ አህመድ ሹመት አልሰጥ አለ። በቃ ትጥቁን ታጥቆ ወጣ። ትጥቁን ታጥቆ ወጣ። ወደ ወያኔ ተጠጋ። ቴዎድሮስ ጸጋዬ ስር ተወሸቀ። ከዛ በኋላ ሌላ topic ይዞላችሁ መጣ። ጠየቃችሁ ወይ? ኢህአዴግ ውስጥ እንደዚህ ነበርክ፣ ይሄን ብለህ ነበር። ከኢህአዴግ ስትመጣ የጻፍካቸው መጽሐፍ ውስጥ እንኳን ይህንን ይህንን ይላል። ኦሮሞ 150,000 የዘር ማጥፋት ተደርጎበታል ብለህ ተናግራል። ዛሬ ደግሞ የኦሮሞ የአዲስ አበባ መሬት 25,000 ሄክታር ካሬ ሜትር ነህ ብለህ ተናግረህ ነበር። ዛሬ ደግሞ ተመልሰህ ኦሮሞ ወደ ወረራ መጣ ብለህ ስትል የራስ ምላስ መንታ አይደለም ብላችሁ አትጠይቁም፣ አትጠይቁም። እግዚአብሔርን ኤርሚያስ ለእውነት ነው የቆመው። አቤት አቤት! የእግዚአብሔር ስምህ ደግሞ ምንድን ነው የሚለው? እግዚአብሔር የኛ ነው ሁሉም። አሁን ኤርሚያስ ለገሰ ነው ለእውነት የቆመው። ለእውነት ኤርሚያስ ለገሰ ይሄ nickname የእግዚአብሔር ስም ምናምን የሚለው nickname ቀይረው ይህንን የሚሉ የወያኔ ደጋፊዎች ናቸው። አሁን ኤርሚያስ የሚሰራው ለወያኔ ነው። በቃ አለቀ። ለነሱ የሚሆን ፕሮፓጋንዳ እየነዱ ነው። እነሱ ይደግፉታል። አሁን 99% ኤርሚያስንና ሀብታሙን የሚደግፉት የአማራ ዘረኞችና ወያኔዎች ናቸው። 99ኙ ወያኔ ናቸው። 10%ቷ የአማራ ዘረኞች ሊሆኑ ይችላሉ። ከዛ ውጪ ንጹህ ኢትዮጵያዊ ኤርሚያስ ለገሰ ከእሳት የወጣ ቀን እሳትን መልሶ የከሰሰ ቀን ነው። አብሮ የበላውን ሰው ደግሞ ሲወጣ ይከሳል። ይገርማቸዋል። እሳት ውስጥ አብሮ ሲገል ሲሰርቅ ቆይቶ እነሱን ከሰሰ። እንትን ወያኔ ውስጥ፣ ወያኔ ግንቦት 7 ውስጥ ገብቶ እነ አበበ ገላው ጋር ብዙ ነገር ከሰራ በኋላ ሰነድ ይዞ ወጥቶ አበበ ገላን ከሰሰ። ወያኔዎችን እንዲህ አድርጎ እነ ደብረ ጽዮንን email hack አድርጎ ምናምን ብሎ አብሮ የሰራውን ትግል አበበ ገላውን ወንጀለኛ አድርጎ ከሰሰ። እንዲህ አይነት ሰው ጋር ማን ነው የሚታገለው? እንዲህ አይነት ሰው ጋር ማን ይታገላል አምኖ? አሁን ከኤርሚያስ ጋር አምኖ ምስጢር የሚሰጥ ሰው አለ? ሀብታሙ እንኳን ቆቅ ነው። ምክንያቱም ነገ እንደሚጣሉ ያውቃል። ለኤርሚያስ ምስጢሩን ደብቆ ነው አብሮት ቁጭ የሚለው በምንም ተአምር። ምክንያቱም አበበ ገላው ላይ የሰራው፣ ኢህአዴግ ላይ የሰራውን በከሌ ያለ በእሳት አይጫወትም ይባላል፣ እንደዛ ይባላል። ስለዚህ ኤርሚያስን አምኖ ምስጢር የሚያወራው ኢትዮጵያዊ ታጋይ አለ ብዬ አላምንም። ምክንያቱም ሲጣላ ሰነድህን ነው የሚያጋልጠው። ሰነድህን አውጥቶ ነው የሚሸጥብህ። አብሮ በልቶ፣ አብሮ ታግሎ፣ አብሮ ሰርቆ፣ አብሮ ዋሽቶ ልክ ካንተ ሲለያይ ይኸውና እንዲህ አድርገን ነበረ ብሎ ያጋፍጣል። ስለዚህ ማን አምኖ ነው ለኤርሚያስ ምስጢር ነግሮት አብሮ የሚታገለው? እብድ ካልሆነ በስተቀር፣ እብድ ካልሆነ በስተቀር። ስለዚህ ለማንኛውም እኔ memory short ስላልሆነ በዚያው አጋጣሚ ለሀብታሙ አያሌና ለኤርሚያስ ለገሰ የሀራ ሀራ አማራ ስለሆንኩ ነው የተከበብኩት ያለው ሌባ ነው የከበበው። ሌባ ነው አጋጣሚ መኪና የወሰደበት። አንድም ሰው ሀራን እንደ ሰው ቆጥሮ ሂድና ይሄ ጠንካራ የአማራ ታጋይ ብሎ ሀራን የሚያስደፍር ኢትዮጵያዊ ካለ እሱ የሞተ ነው። ከሀራ የሞተ፣ ከሀራ በታች የሞተ ሰው። ነገር ግን ነገርን ነገር ያስታውሰዋልና ሀብታሙ አያሌና ኤርሚያስ ለገሰ ተደብድበናል ብላችሁ በባንዴጅ እጃችሁን ቋጥራችሁ ጉዳዩን ፖሊስ ይዞታልና ለኢትዮጵያ ሕዝብ እንገልጻለን ብላችሁን ነበረና ምን ላይ ደረሰ? እስኪ case ኣችሁን ንገሩ። ማን የደበደባችሁ? ማን ነው እጃችሁን የሰበረው? ወይስ ሻሽ አሰራችሁን በወቅቱ የሚለውን ለማስታወስ፣ ምክንያቱም እኔ memory short የለኝም፣ አስታውሳለሁ። የዛሬ 20 ዓመት፣ 40፣ 30 ዓመት ውስጥ በኢህአዴግ ውስጥ ስሰራ ወታደር ቤት ሆኜ ከዛም በኋላ ብዙ የሰራኋቸውን እኔ መሀይም ስለሆንኩኝ እንደ ሰው በማስታወሻ ይዤ አረሳም። ወረቀት ቁጭ አድርጌ memory እዚህ ውስጥ ነው save የሚያደርገውና print ያደርግልኛል፣ ነገሮችን ያስታውሳል። መሀይም ደግነቱ ወረቀት አይዝም፣ በጭንቅላቱ ነው የሚጽፈው። ምሁር ግን መሀይም ስለሆነ ጭንቅላቱ በውሸት የተሞላ ጭንቅላት ስለሆነ ነገሮችን በማስታወሻ ይጽፍና ማስታወሻዋን shelf ላይ ያንጠለጥላል፣ ሌላ ነገር ያወራል። እንደኔ አይነቱ መሀይም ግን በተፈጥሮ memory ያለው እግዚአብሔር የሰጠው አይረሳም ነገርን። ትናንት ይሄን አውርቻለሁ ብሎ ስለሚያስታውስ ሲያወራም ከትናንትና ጋር የማይጋጩ ሀሳቦችን እያስተዋወለ ያወራል። እነ ኤርሚያስ አይነቶቹ ውሸታም memory ያላቸው ማስታወሻቸውን በ shelf ውስጥ ስለሚያስቀምጡ ሰው ያስታውሳል ብሎ ስለማያስቡ 150,000 ኦሮሞ የዘር ማጥፋት ደርሶበታል። አሜሪካ ምንድን ነው ትራምፕን ለመጣል ነው የአሜሪካን ዜግነት የወሰድኩት የሚል ዜጋ አሁን ኤርሚያስ ለገሰ ምርጥ ኢትዮጵያዊ ነው ሲሉ፣ ምርጥ ኢትዮጵያዊ ወያኔን ለማውረድ የኢትዮጵያ ዜግነት ጥሎ የፈረጠጠ ሰው ሀያሏን አሜሪካ ፕሬዝዳንት ለማውረድ ዜግነት ወሰደ ሲለን ወይ የኔ ጀግና አንተ እኮ ምርጥ ኢትዮጵያዊ ነህ የሚለው ኢትዮጵያዊ ስትሰማ እንደ ሀብታሙ አያሌ ለውሸት ጊዜ የምጣት ጊዜ ደርሷል ብለህ መሳቅ ነው። የሀገሩን ዜግነት ኢትዮጵያዊ የሚንገበገብላትን ሀገር ፓስፖርቷን ቀዶ አሜሪካዊ ዜጋ ሲሆን ለምን ሀገርህን እየወደድከ አሜሪካዊ ዜጋ ሆንክ ብሎ ሲጠየቅ እንዳይጠየቅ ማኖ ጋዜጠኛዋን ስሟን ጠርቶ አይደለም ታቦርነ። በነገራችን ላይ እኔ የአሜሪካን ዜግነት የወሰድኩት ትራምፕን ከስልጣን ለማውረድ ነው፣ አሜሪካንን ወደ ገደል እየከተታት አለ። ኢትዮጵያ ወደ ገደል እየገባች ታዲያ የኢትዮጵያን ዜግነት ትቶ የኢትዮጵያን ወሬ ሲያወራ ስሰማው ዝም ብሎ አሚን ብሎ ምርጥ ኢትዮጵያዊ ነው ኤርሚያስ ለገሰ ሲሉኝ በጣም ነው የሚገርመኝ። በጣም ነው የሚገርመኝ። ኢትዮጵያዊ ዜግነትን ለኢትዮጵያ እየተንገበገበ ቁርጥ የኢትዮጵያ ምርጥ ልጅ እያሉ እየተወደሰ እሱ ግን ከኢትዮጵያ ዜግነቱን ቀይሮ ለአሜሪካ ገደል እንዳትገባ አዝኖ ትራምፕን ለማውረድ የአሜሪካን ዜግነት ሲወስድ ምስኪኑ ኢትዮጵያዊው ኤርሚዬ ምርጥ ኢትዮጵያዊ የኔ ጀግና አንተ እኮ ቁርጥ የኢትዮጵያ፣ እሱ እኮ ከኢትዮጵያ ዜግነት ኢትዮጵያን ጥሏት ኢትዮጵያ ወደ ገደል ብትገባ ምን አገባኝ ብሎ አሜሪካ ወደ ገደል እንዳትገባ የኢትዮጵያን ፓስፖርት trash ውስጥ ጥሎ የአሜሪካን ዜግነት ወሰድኩ። የአሜሪካን ዜግነት የወሰድኩት ትራምፕ አሜሪካን ወደ ገደል እየከተታት መሆኑን እያየው ስለሆነ ለዚህ ነው የአሜሪካን ዜግነት የወሰድኩት ሲል thank you ኤርሚዬ አንተ እኮ ጀግና ነህ ብሎ የሚያመሰግን ኢትዮጵያዊ ስታይ እንደ ሀብታሙ አያሌው ሊዋሽ ሲፈልግ የምጣት ጊዜ ቀርበዋል ይላል ሀብታሙ አያሌው። የምጣት ጊዜ የቀረበበት ህዝብ ነው ብለን ስናስብ ይገርመኛል ማለት ነው። እስኪ አስቡት ለራሳችሁ፣ ለራሳችሁ እስኪ አስቡት። አይ ቆሻሻ ደረቅ ከከከ ተሸካሚ ውይ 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 እኔ በሷ እሷ እንጀራ ነች። እሷን ቀጥታ HIV በላት። እሷ ነች እኔ እዚህ አሜሪካ ያመጣችኝ ባለ ውለታዬ ደንቆሮ ካንተ እኔ HIV ባለ ውለታዬ ናት። የኖርኩባት፣ የበላውባት፣ የተዝናናውባት፣ የተደሰትኩባት ያቺ HIV ሰው የምትገለውን ስንት ኢትዮጵያ ያጠፋችውን መስፍን ፈይሳ እንዲህ አንቋት ቁቅ አድርጎ ውስጡ አስቀምጦ ተዝናንቶ የኖረባት የራሱን ዜጋ ያዳነባት ናት። በእሷ ስትሰድበኝ እኮራበታለሁ እንጂ አልሸማቀቅም። ምን ወደ ጎን ሄደ ተሸካሚ ከምትል ኤድስ አማትልም? ለምን ትፈራለህ? እኔ ነኝ እኮ ራሴ ወጥቼ የተናገርኩት ኤድስ አለብኝ ብዬ። ስለዚህ ኢትዮጵያን ወገኔ እስኪ ቆም ብለህ አስብ። አንድ ኢትዮጵያን የሚወድ ዜጋ ፓስፖርቱን ቀዶ የአሜሪካን ዜግነት ወስዶ የአሜሪካን ዜግነት የወሰድኩት የአሜሪካ መንግስት አሜሪካን ወደ ገደል እየከተታት ስለሆነ እሱን ከስልጣን ለማውረድ ነው ዜግነቴን የቀየርኩት ስል፣ ታዲያ ኢትዮጵያን ስለማይወዳት ኢትዮጵያ ወደ ገደል እንድትገባ ብሎ ዜግነቱን የቀየረ ሰው እንዴት ነው ምርጥ ኢትዮጵያዊ ብለህ የምታጨበጭብለት? እስኪ ይህችን የሚመልስልኝ ሰው።
እስኪ ቆም ብለህ በንጹህ አይምሮ ራስን ጠይቅ። ኢትዮጵያዊ ነኝ፣ አንተ ምርጥ ኢትዮጵያዊ ቁርጥ ልጅ ብለህ እያጨበጨብክለት ነው። እሱ ግን ዜግነቴን የቀየርኩት አሜሪካንን ለማዳን ነው፣ አሜሪካንን ወደ ገደል እየከተታት ነው ፕሬዚዳንት ትራምፕ ብሎ በግልጽ ዜግነቱን የቀየረበት ምክንያት ከኢትዮጵያ በላይ ለአሜሪካ እንዳዘነ ነግሮ አንተ ቁርጥ የአሜሪካ ምርጥ ልጅ፣ የኢትዮጵያ ቁርጥ ቀን ልጅ ብለህ ስታጨበጭብለት ህሌና ለራስህ አያምም? እሱ እኮ already ከኢትዮጵያ አሜሪካ ነው የምትበልጥልኝ፣ አሜሪካ ወደ ገደል እየገባች ነው፣ እሱም ከስልጣን ለማውረድ ነው የኢትዮጵያ ዜግነቴን የተውኩ ብሎ እየነገረ አንተ ምርጥ ነህ ኢትዮጵያዊ ቁርጥ ቀን ልጅ የማትዋሽ ከሰማይ የተሰጠ ለኢትዮጵያዊ። እሱ እኮ ፓስፖርቱን ቀዶ በግልጽ ቋንቋ ነግሮን አሜሪካንን ላድን ነው እኔ ዜግነቴን የቀየርኩት ብሎ ኢትዮጵያን ማዳን ሳይፈልግ፣ ኢትዮጵያ ወደ ገደል እየገባች አይደለም። ከአሜሪካ አሜሪካ ነች እንግዲህ ከኢትዮጵያ በታች ለሱ አሜሪካ ነች እየወደቀች ያለችው። ኢትዮጵያ እየወደቀች አይደለችም፣ አይደለችም። ምንድን ነው ያልከው? መስፍኔ አነነደድ መስፍኔ አንዳንዴ እንደ ፍልጥ ያዩናል። አዎ በጣም እኮ ነው። ዲያስፖራውን አብሶ እንደ ጅል ነው የሚቆጥሩት እነዚህ ፖለቲከኞች። ለነገሩ ዲያስፖራው ጅል ነው ማለት ትችላለህ እንዴ? አንድ ኢትዮጵያዊ ዜጋ ለአሜሪካ ስል ነው ፓስፖርቴን የቀየርኩ ብሎ እኔ ለኢትዮጵያ ነው የምከራከረው ሲል ዞር በል ወደዛ። ዜግነትህን ቀይረህ አገሬን የጠላ ለአሜሪካ የምትቆረቆር አሜሪካ ወደ ገደል እንዳትገባ ብለህ ፓስፖርትን የቀየርክ በምን ሞራል ነው አንተ ምርጥ ኢትዮጵያ የሆነ ለእኔ የምሰብከኝ የማይል ዜጋ ስታይ ምን አይነት ማህበረሰብ እንደሆንን የረከስን እንደሆንን እኮ ራሳችንን መታዘብ እንችላለን። አንድ ሰው ኤርሚያስን እኮ ጆሮ ሰጥቶ ሊያዳምጠው አይችልም። ከዛ ቀን ጀምሮ ታቦርነ በነገራችን ላይ እኔ የአሜሪካ ዜግነቴን የወሰድኩት ፕሬዚዳንት ትራምፕ አሜሪካን ወደ ገደል እየከተታት ስለሆነ እሷን ለማዳን ነው ስል ኢትዮጵያ ገደል ትግባ አይመለከተኝም፣ እንጀራ የምታበላኝ አሜሪካ ትሻለኛለች። ስለዚህ የኢትዮጵያን ፓስፖርት ገደል ከትቻለሁ፣ የአሜሪካንን ፓስፖርት ወስጃለሁ ብሎ ሲነግረን አንተ ምርጥ ኢትዮጵያዊ ነህ ትለዋለህ? እስኪ ንገሩ። አሁን ኢትዮጵያ ላይ ገደል እየገባች ያለችው ለኤርሚያስ ለገሰ አሜሪካ ነች ገደል እየገባች ያለችው። አሁን ኤርሚያስ ለገሰ በአሜሪካ ፖለቲካ ውስጥ እቺ እስትክኒ እንደዚህ ስጋ ማውጫ የዚህን ያህል በኢትዮጵያ በአሜሪካ ፖለቲካ ውስጥ ኤርሚያስን ሰምቶ አሜሪካንን ከስልጣን ያወርዳል? እስኪ አስቡት እንደው ለጭንቅላታችሁ። ሌላ የዋሻቸውን ያታለላችሁን ተው። አሜሪካ ውስጥ የዚች የስትክኒናል በአሜሪካ ፖለቲካ ውስጥ የኤርሚያስ ለገሰ የኢትዮጵያን ፓስፖርት ጥሎ የአሜሪካን ዜግነት መውሰድ አሜሪካን ለማዳን እቺ የስንጥሯን ያህል እንኳን ይሰማል። እቺና እቺ ስንጥር ጥርስ ማውጫ ትንሽ ጥቅም አላት። ስጋ ምናምን በልታችሁ ትጎረጉራላችሁ። የዚህና የኤርሚያስ የአሜሪካን ዜግነት መቀየር ትራምፕን አሜሪካን ወደ ገደል ከማስቀረት ያስቀራል ያስቀራል? እስኪ ንገረን። እንዲህ ብሎ ሲነግረን ኢትዮጵያዊ ነው ምርጥ ልጅ። ሰብለ ወንጌል አንቺ እኔን ጅል ከብት ያልሽው አንቺ ታይ፣ አንቺን ብዙ ምስጢር እኔ ጋ አለ። እኔ እንደ አንቺ ባለጌ አይደለሁም። ተከበሪ። እንደ ሰው አብረን አውርተናል። እንደ አንቺ አይነት ማቀው የሚያወራኝ ምስጢር ያወራኝ ሰው ሲሰርበኝ ብልግና እንደው ሰዎች አብረን አውርተናል፣ አብረን በልተናል የሚል ባህል እኮ ጠፋ እንደ ኢትዮጵያዊ። ፖለቲካ አስተሳሰቤን አትውደጂው። በኢትዮጵያዊነት ያወራ ነው የተቀራረብነውና አለ። እሱን እንኳን አታስቢም። እኔን ለመሳደብ እዚህ ስትመጪ ሴት ነሽ ደግሞ በሴትነትሽ አሁን እኔ እንዳንቺ ወርጄ አንቺ ባለሽ ደካማ ጎን ብሰድብሽ ምን ይሰማሻል? ለነገሩ ለተሳዳቢ ወርዶ የሚሳደብ ሰው ራሱ ከተሳዳቢው ዝቅ የማለት ያክል ስለሆነ እኔ ለባለጌ መልስ የለኝም። ባለጌ ባለጌ ነው መጨረሻ። አንቺን ደግሞ ብሎ ይቅር፣ አፌን ከባለጌ ጋር አልወልድም። ምክንያቱም ይህን ያህል አሁን ስሜት የተሰማኝ ስለማቀሽ ድሮ በ private ስላወራን ምናምን ምናምን እሱ ነው ያናደደኝ። ሌላ ማላቃት ሰው ብትሰድበኝ እንኳን ጅል የፈለግሽው ብትይ ስሜት አይሰጠኝም። እንደ አንቺ አይነት አይ ኢትዮጵያ እውነትም ምድረ ቦርኮ ነው እዚህ አሜሪካ የመጣው። እንደ ውጪን ሀገር ትቼ ወደ እዛ ወደ ኢትዮጵያ ሕዝብ ውስጥ ብሞት ይሻለኛል። በእውነት ቦርኮ የሆነ በቃ ጎዳና ተዳዳሪ የሆነ ባህል ስብዕና የሌለው እንደው ኢትዮጵያኖች በሙሉ ተናድጄ ነው በእውነት ሁላችሁንም መስደቤ አይደለም። ሳስበው ግን እኔ ሰው የመጣ አይመስለኝም። ዳስፖራ ሰው የመጣ አይመስለኝም። የሰው ቅራሪ እንደ እድል ደርሶት ነው የመጣው ማለት እችላለሁ። ደህና ደህና ሰው ከሀገር አይወጣም። ድሮንም ደህና ሰው ከሀገሩ እንዴት ይወጣል? አይወጣም፣ አይወጣም። መስፍን ተላላኪ ተሳዳቢ በቁም የሞተ ነው። ነፍስ ይማር። እውነት ነው፣ እውነት ነው ሊዲያ፣ እውነት ነው። ተሳዳቢም ነፍስ ይማር፣ እውነት ነው። ስድብ እኮ የመጨረሻ የባለጌዎች የአእምሮ ህመምተኞች መገለጫ ነው። ፖለቲካ ነው እያወራሁት ያሉት። ሀሳብ ልትስማማ ላትስማማ ትችላለህ። ስብዕና ሰው መስደብ ማለት ስለምንድን እንደምትታገል እንኳን የማታውቁ ሰዎች ናችሁ እኮ። አሁን እኔ ሰብለ ወንጌል ምን አረኳት የምትሰድበኝ? ምን አነካው? እስኪ እኔ አታቀኝ፣ ባሏ አይደለው፣ ውሽማው አይደለው፣ በትዳር አልተፋታን፣ ንብረት አልተከፋፈልም። አገሬን ስለምወድ የሚሰማኝን ነው የማወራው። ሀሳቤን ማዳመጥ መተው፣ በሀሳብ መተቸት መብቷ ነው። ፌስቡክ ላይ ወጥታ ፈረንጅ ይዛ ፈረንጅ እንደ ትልቅ አምልኮት አንድ ለማኝ ፈረንጅ ከመንገድ አውጥታ "It's okay, yeah, quiet, it's okay, quiet" ስትል የምትውለው ሀበሻን እንደዛ ብታረጊ እንዴት አደንቅሻለሁ። ነጭ አምላኪ ጭንቅላት ይዘሽ አሁን አንቺ መተሽ እዚህ ጅል ብለሽ ስታይ ጅል መሆንሽ፣ አንቺ የመጨረሻ ጅል መሆንሽ ድሃ ነጭ እቤትሽ ጋብዘሽ ከእሷ ጋር ስትቆላል አንድ ምስኪን ኢትዮጵያዊ አቅፈሽ እንደዛ ብታካብጁ አብረሽ እንደዛ ብትሆኚ እንዴት አከብርሽ ነበር። ለነጭ ፊትሽን የምትገለፍጪ ሰው መስፍን ጅል ለማለት ሞራል እንዴት ይኖርሻል? በእናትሽ ነጭ የምታመልኪ ድሃ መንገድ ላይ የሚተኛ ነጭ አምጥተሽ ቤትሽ አስገብተሽ "It's okay, yeah" ነኔ እንግሊዘኛ አማርኛ ታስተምሪያለሽ። አማርኛ በቃ አማርኛ አስተማርሽ ሞተሻል። እኔ አንድ ምስኪን ኢትዮጵያዊ ጋር እስኪ እንደዛ ውደጂና አገር ወዳጅ ከሆንሽ ከነጭ አምላኪነትሽ ውጪና ኢትዮጵያዊ ጋር እንደዛ ልይሽ፣ ኢትዮጵያዊ friend፣ ኢትዮጵያዊ ሰው ይዘሽ ኢትዮጵያዊን ጠልተሽ ነጭ አምልከሽ የነጭ ቂጥ እየላሽ አንቺ እኔን ጅል ትልኛለሽ እዚህ መጥተሽ ንገሩኝ ባይ ወራዳ ባለጌ ነሽ። እኔ በ private ስላወራን ነው የተሰማሽኝ እንጂ ማላቅሽ ሰው ብትሆኚ ምንም ስሜት አትሰጭኝ። ሰው መስለሽኝ አውርተሽኛል ብዙ ነገር። ወራዳ። So አረ አልገባላትም። ለባለጌ ስወርድ እኮ ራሴን ነው የማዋርደው። አሁን ለባለጌዎች እዚህ ወርጄ ብሳደብ ራሴን ዝቅ አድርጌ ከነሱ እኩል ማድረግ እንጂ ስድብ ላይ ላይ ብለጠፍ ኖሮ it's okay። እኔ ምንም ህወሓት ከ10 ቀን በኋላ መንግስት የለም አለች መስፍኔ ኢርስቴ። ህወሓቶች እኮ ተይ ናቸው። አልሞት ተጋዳይ ነው የሚያለቅሱት። እና መንግስት ካሌለ ምንድን ናቸው እነሱ? እነሱ ምንድን ሽፍታ ናቸው? መንግስት አለን ብሎ ራሳቸውን መረጡ አይደል እንዴ? በራሳቸው ሮጦ ራሳቸው አሸነፉ። እነሱ እኮ የኢህአዴግ መንግስት የብልጽግና መንግስት አካል ናቸው እኮ። አንድ ፖሊሲ ነው የሚያስፈጽሙት። አንድ ላይ ነው አገር እያመለ ከዲር አብርሃም አብርሃም፣ ኧረ ተኩላዎች ተረጋጉ፣ ወያኔ ተረጋጉ። እናንተ ስለ እናንተ ሲነሳ ደግሞ ስድባችሁ እንደው ይገርማል። የእናንተ ስድብ ደግሞ ከትምህርት ቤት ነው የተመረቃችሁ ይመስለኛል። ወያኔዎች እነሱ አንድ ጭንቅላት አላቸው። የሆነ ዘረኛ ማህበረሰብ ፈጥረናልና በ27 ዓመት የእኛን memory ያዋጥናቸው ህዝብ ስላለን እኛ ገለናቸው፣ አስረናቸው፣ ሰርቀናቸው ስለኛ አይደለም የሚያወሩት፣ ስለ ሌላ ነው፣ እርስ በራስ ነው የሚባሉት ብሎ ስለሚያምኑ በዚህ ነው የሚተማመኑት እኮ። ለነገሩ ከአሉላ ሰለሞን ጀምሯል እኮ ርስትዬ፣ መጣላት ጀምሯል። ወያኔ በገንዘብ ሌብነታቸው ያው ስለማትጠረጥሪያቸው አሉላ ሰለሞንን በትግራይ ሚዲያ እንትን 200 አርጎ ዞር በሉ አላቸው አይደል እንዴ? መጨረሻቸው እንደዚህ ነው የሚበታተኑ፣ በገንዘብ ነው የሚጣሉት። እና እንኳን መንግስት የለም ሊሉ የሰረቁትን በመከፋፈል ላይ ነው የሚጨራረሱት። ይቷኮሳሉ። አሁን ከመስከረም 30 መቀሌ ላይ መቷኮስ ነው የሚጀምሩት እርስ በራሳቸው። ታያለሽ ርስቴ፣ ታያለሽ። ምን አለ መስፍን በይ፣ መቀሌ ላይ እርስ በራሳቸው መታኮስ ነው የሚጀምሩት። አብቹ እኮ ድራማ ሰርቶባቸዋል። እነሱ የደረቀ ጭንቅላት እዛ አድርቆ አቁሟቸዋል። አሁን ወደ ጦርነት እንገባለን ሲል በቃ ጦርነት ነገር ሲመጡ አሁን እነዛ ሽማግሌዎች አሁንም እንደ ደደቢት በረሃ ህርስቴ እንደዛ እንደ ጦርነቱ ተራራ የሚወጡ ይመስላችኋል እንዴ? ልባቸው አረጅም መሰለኝ፣ አረጁም መሰለኝ። እኔ እንደዛው እንደ ድሮ ይመስላችኋል መሰለኝ። አሁን ያ ይሄ መለስ ዜናዊ ጀርባ ቁጭ ያለው አይነ ስውሩ ሰውዬ እሱ አሁን ጸሎት ነው ማውራት ያለበት፣ ፍቅር ነው መስበክ ያለበት። ሮጦ ከማያመልጠው ሰው ውስጥ አንዱ እሱ ነው። አካለ ጉዳተኛ ነው። ጦርነቱ ሲጀመር መጀመሪያ የሚጎዳው አካል ጉዳተኛ ነው። አካል ጉዳተኛ እንዴት ጦርነትን ይመርጣል? ፍቅር እኮ ነው መስበክ ያለበት እሱ አሁን ፍቅር፣ አንድነት፣ ሰላም፣ እርቅ ነው መስበክ ያለበት። ምክንያቱም አንድ ሀገር ጦርነት ውስጥ ስትገባ የመጀመሪያው ተጎጂ የአካል ጉዳተኛ ነው። እሱ ደግሞ አይኑን ነው እግዚአብሔር አይኑን አካል ጉዳተኛ በጦርነቱ አይኑን ያጣ ሰው ነው። እንዴት አይኑ አካል ጉዳተኛ የሆነ ሰው ፍቅር መስበክ ሲገባው ጦርነት ማባባስ ትንሽ እንኳን እኔ ህሊና የላቸውም የሚል እኔ አንዳንድ ጊዜ እኔ እነዚህ ሰዎች memory ያቸው ጤነኛ ነው እላለሁ። ርስቴ በእውነት ነው የምልሽ። እኔ ለነገሩ ስለማቃቸው አብሬያቸው ስለሰራው አቃቸዋለሁ። ስለማቃቸው ለእኔ ብዙም እንትን አይደለም። ግን እነሱ ምንድን ነው already በኦሮሞና በአማራ መካከል የቀበርነው ፈንጅ ስላለ ወደኛ የሚፈነዳ የለም፣ እዛው እርስ በራሳቸው መካከል ማፈንዳት እንችላለን የሚል ስሜት አላቸው። ይሄ public media ላይ የሚያዩት ነገር አዎ ከአማራ ተቀጣጠለ፣ ኦ ዛሬ ከኦሮሞ ተቀጣጠለ የሚል ስሜታቸውን እያሞቁ በዛ ነው የሚኖሩት። እነሱ የሚደሰቱት public media ላይ የኦሮሞና የአማራ ሽኩቻ ሲሰሙ የልብ ትርታቸው ትደሰታለች። በቃ የነሱ የፖለቲካ pain ደስታ የሚሰማቸው የኦሮሞና የአማራ elite ኦች፣ ይሄ ዘረኛው ክፍል ማለት ነው። Elite ስል ዘረኛው ክፍል፣ የአማራ የኦሮሞ ዘረኛው ክፍል ሲፋጭ ሲያዩ መቀሌ ተኝቶ ያድራሉ፣ ሰላም ያድራሉ፣ እንቅልፍ ይተኛሉ። ነገር ግን ትንሽ በኦሮሞና በአማራ መካከል ነገሮች የረገቡ መስሎ ሰላም ከተኙ ምን እንደሚወረውሩልን እንቅልፍ ያጣሉ። አለቀልን ብሎ ነው ስኳራቸው፣ ደም ግፊታቸው ይጨምራል። የዛ ጊዜ ወያኔ የምትሞተው፣ ወያኔ የምትጠፋው የኦሮሞና የአማራ elite ኦች በስምምነት ፖለቲካውን አብሮ ሲያራምዱ ነው። የተፈጠሩትም በዚህ መካከል ስለሆነ፣ በዚህ መካከል ብቻ ስለሆነ፣ በዚህ መካከል ብቻ ስለሆነ ሌላ ታንክ፣ ሌላ መድፍ፣ ሌላ አቅም አይደለም እነሱ ያላቸው። የኦሮሞ ዘረኛ ወጣት ፈጥረዋል። ከአማራ አቀጣጥሎ አያይዘዋል። ይሄንን ኮማንድ ፖስት የሚመራ እነ ቴዎድሮስ ጸጋዬ፣ ዳንኤል ብርሃኔ። አሁን ዳንኤል ብርሃኔ የአማራን ነው የሚሞቅሰው። የቤተ መንግስቱ አሻንጉሊት ይላቸዋል ብአዴኖች።
በቃ የአማራ መብት አልተከራከሩም። የአማራ መብት አልተናገሩም። ትናንት ግን ብአዴን እነ በረከት ስምኦን የአማራ የወያኔ አሻንጉሊት በሆኑ ጊዜ አንድ ቀን አልተናገረም። ተከፋፈሉም ማለት ነው። አሉላ ሰለሞን የኦሮሞን ትናንት ቄሮ አሸባሪ ነው፣ አልቃይዳ ነው፣ ቢንላዲን ነው ስላቸው የነበረውን አይኑን በጨው ታጥቦ ቄሮ አገር አፍርሶ አገር ደምስሶ ከመቀሌ ወደ ምኒልክ ቤተ መንግስት ይመልሰናል ሲል አዎ ጀግና የኛ አሉላ የሚል እዚህ ጋር የተፈጠረ የኦሮሞ ዘረኛ ትውልድ አለው፣ elite አለው፣ በገንዘብ የሚገዛ። በዚህ ለዳንኤል ብርሃኔና ቴዎድሮስ ጸጋዬ የአማራውን pain እየጎረጎሩ ይኸው ይኸው ኦሮሞ መጣብህ፣ ይኸው የኦሮሞ ኦርቶዶክስ ሊያጠፋ ነው፣ ኢትዮጵያዊ ማንነት ሊያጠፋ ነው ሲያስለቅሱት ያውላሉ። በዚህ ላይ ነው የወያኔ ህይወት እድሜ ተራዝሞ ያለው። ድሮም በፊትም ተናግሬ እንደነበረው የህወሓት መቃብረ ግባት የሚጠናቀቀው የኦሮሞ elite ኦች ለኦሮሞ ህዝብና ለአማራ ህዝብ በሰላም እንዲኖር ከፈለጉ፣ ሌላ ጥቅም የማይፈልጉ ከሆነ፣ ያለፈውን ታሪክ ፋይል ዘግቶ አሁን በጋራ ለመኖር ተስማምተው ወደፊት መራመድ ከቻሉ ብቻ ነው ህዝባችን ከግድያ፣ ከሞት፣ ከመከራ የሚጠናቀቀው። አለበለዛ ከጀርባቸው ህዝብ ሳይሆን ገንዘብ ነው ያለው። ገንዘብ ነው የሚፈልጉት። ህዝባቸውን ማዳን ከፈለጉ አማራጭ ታንክና መድፍ ሳይሆን ይሄኛው እኔ ያስቀመጥኩት part ነው። ወያኔ ከምኒልክ ቤተ መንግስት የወጣችው ቄሮ መንገድ ስለዘጋ፣ ፋኖ መንገድ ስለዘጋ፣ ወይም ኦነግ አስመራ ፍየል ስለጠበቀ፣ ግንቦት 7 አስመራ መንገድ ስለሰራ፣ ሽንኩርት ስለተከለ ሳይሆን የለማ መገርሳና የገዱ ባህር ዳር ላይ አንድ ላይ ነው የሞት ነው፣ እኛ አንድ ህዝብ ነን፣ አድዋ ተራራ ይመስክር ሲሉ ነው ወያኔ ቀበቶዋን ፈታ ፈርጥጣ ወደ መቀሌ ሄደችው። አሁንም ግብዓተ መቃብሯ የሚጠናቀቀው ያ አስተሳሰብ ተመልሶ ሲገነባ ብቻ ነው። መልካም ምሽት። ጨረስኩ ጥይቴ።